ጠቅላይ ሚኒስትር፣ እያነሳን ያለነው አዲስ የታተመውን የመደመር መንግስትን መሰረት አድርገን ነው። እንደው ይሄ የመደመር መንግስት ከሌሎች መንግስታት በምንድን ነው የሚለየው? ለምሳሌ ከልማታዊ መንግስት፣ ከሶሻል ዴሞክራት፣ ከሊበራል ወይም ደግሞ ከሌሎች የመንግስት አይነቶች የመደመር መንግስት ምን ይለየዋል?
ከጠቀስካቸው የፖለቲካ እና ኢኮኖሚ እሳቤዎች ወይም ርዕዮቶች የመደመር መንግስትን የሚለየው አንኳር ነገር አንደኛ በውጤቱ ነው፣ ሁለተኛ በሂደቱ ነው። በውጤቱ ስንል ማሳካት የሚፈልጉት ግብ አንድና ያው አይደለም። በሂደቱም የሚጓዙበት መንገድ አይመሳሰልም ወይም አንድና ያው አይደለም። ለምሳሌ ውጤትና ሂደቱን ከማየታችን በፊት በጥቅል ብታይ ግን፣ በጥቅል ሲታይ ሁሉም ርዕዮቶች፣ ሁሉም እሳቤዎች፣ ሁሉም የመንግስታት ፍላጎት ገዘፍ ያለ ኢኮኖሚ መገንባት፣ የሀገራትን ደረጃ ማሻሻል ሊሆን ይችላል በጥቅሉ ሲታይ። ነገር ግን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ መመዘኛዎች ተጠቅመህ ዘርዘር እያደረግክ በምታይበት ሰዓት በግባቸው ይለያያሉ። የመደመር መንግስት ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው። ለውስን ቡድኖች፣ ግለሰቦች ሳይሆን ኢትዮጵያና መሻቷን ለኢትዮጵያውያን ማስረከብ ነው። የኢትዮጵያን መሻት በትክክለኛው ቦታ ማስቀመጥ ነው። ለዚያ ደግሞ ሁለንተናዊ ብልጽግናን ማረጋገጥ ነው ግቡ ያደረገው። ሁለንተናዊ ብልጽግናን ስናረጋግጥ፣ ኢትዮጵያን ለኢትዮጵያውያን ስንሰጥ ያ ነገር በቀላሉ በሌሎች እጅ ስለማይገባ ለዘለቀ ጊዜ ሊቆይ ይችላል ብሎ ያስባል። ይሄ ከግብ አንጻር ነው። ከሂደት አንጻር ግን በጣም ሰፊ differences ሊታዩ ይችላሉ። አንደኛው የመደመር መንግስት የአቋምና የአቅም ድማሮ መኖር አለበት። ብልጽግናን ለማረጋገጥ፣ ኢትዮጵያ ለኢትዮጵያውያን ለመስጠት አቅምና አቋም መደመር አለባቸው ብሎ ያምናል። ሁለተኛ ሚዛን የጠበቀ ተሳትፎና ትብብር፣ ፉክክርና ትብብሩ ሚዛን መጠበቅ አለበት። ይህ ጉዳይ ለስኬቱ ቁልፍ ጉዳይ ነው ብሎ ያነሳል። እንግዲህ አንደኛ የአቋምና የአቅም ድማሮ፣ ሁለተኛ ደግሞ ሚዛን መጠበቅ ያልነውን ትንሽ ፈተን ብንመለከት፣ ለምሳሌ የአቋምና አቅም ድማሮ foundation ኑ መሰረቱ inclusive መሆኑ ነው፣ አቃፊነቱ ነው። ሁሉም ዜጋ፣ ሁሉም ብሔር፣ ሁሉም እምነት የሚከተሉ ግለሰቦች ለሀገራቸው ኢትዮጵያን ለኢትዮጵያውያን ለማስረከብ የራሳቸው አስተዋጽኦ አላቸው፣ የራሳቸው ሀሳብ አላቸው። ሊደመጡ ሊሳተፉ ይገባል፣ አቃፊ መሆን አለብኝ ብሎ ይነሳል። ይሄኛው ብሔር፣ ይሄኛው እምነት፣ ይሄኛው ቡድን በቂ ነው፣ ሌላው አያስፈልግም ሳይሆን እያንዳንዱ ዜጋ ካልተሳተፈ ኢትዮጵያን ለኢትዮጵያውያን ማስረከብ አንችልም ብሎ ያምናል። የአቋም ድማሮ ከሌለ የሀገር ባለቤትነት ጥያቄ ውስጥ ይገባል። ጥቂቶች ዋና፣ ሌሎች ደግሞ secondaries ይሆናሉ። ይሄ የዜሮ ድምር ያመጣብናል። እያንዳንዱ ዜጋ በእኩል ዓይን የሚታይበት፣ እያንዳንዱ ዜጋ በሮጠው ልክ የሚጠቀምበት፣ በፖለቲካው በእኩል የሚሳተፍበትን አግባብ ካልፈጠርን አቋምና አቅም አይደመሩም። በጣም ቀላሉ ምሳሌ ዋናና አጋር የሚባል political ተሳትፎ ነበር ኢትዮጵያ ውስጥ። የእኛ መንግስታት የተለያየ እምነት ነበራቸው። ቀደም ሲሉ የነበሩ መንግስታት "Good economics is good politics" ብሎ ያስባሉ። ኢኮኖሚውን እስከያዝን፣ መሬቱን እስከያዝን ድረስ ፖለቲካውን ልንቆጣጠረው እንችላለን ብሎ የሚያምኑ መንግስታት ነበሩ እና ዋና focus ኣቸው የኢኮኖሚ ምንጭ የሆነውን መሬት መቆጣጠር ነው። ወደ በኋላ ደግሞ "Good politics is good economics" ብሎ ፖለቲካውን ከተቆጣጠር ሀብት ልንቆጣጠር እንችላለን። ፖለቲካው የሚቆጣጠረውና ኢኮኖሚ የሚቆጣጠረው ኃይል የተወሰነ group ነው የነበረው። ያንን ማስፋትና መደመር ያስፈልጋል። Inclusive ካልሆን፣ እያንዳንዱ ዜጋ ያለው ሀሳብ ያለው አቅም ካልተደመረ፣ አቋሙ ካልተደመረ በተሟላ መንገድ ኢትዮጵያን ለኢትዮጵያውያን ማስረከብ አንችልም። በዚያ ምክንያት ነው እንግዲህ ሶማሌው፣ አፋሩ፣ ቤኒሻንጉሉ secondary አይደለህም፣ አጋር አይደለህም፣ ባለቤት ነህ ተብሎ ወደ center politics እንዲመጣ የሆነው የዛ አቅም ድማሮ ፋይዳ ስላለው ነው። ምን አስገኘልን ያልክ እንደሆነ እርሻችን የጨመረው ባለቤት ስለሆነ ነው። ማዕድን የጨመረው ባለቤት ስለሆነ ነው። እነዚህ ትናንት secondary ያልናቸው በጣም ወሳኝ ወሳኝ ሚና ያላቸው ከባቢዎች ወደ center ስናመጣቸው በዚያ ልክ አቅማቸው ሲመነዘር በሀገራችን ኢኮኖሚ፣ በሀገራችን እድገት ላይ የሚጨበጥ ውጤት ማየት ጀመርን ማለት ነው።